የኢትዮጵያ የ political ፓርቲዎች፣ ፖለቲካ እሳቤ ያላቸው፣ ስብዕና ያላቸው ግለሰቦችና ቡድኖች በአራት ዋና ዋና category ሊከፈሉ ይችላሉ። አራቱም በጋራ ትብብርን፣ አብሮ መስራትን ቢያነሱ አያዋጣም። አራቱን ለይተን ከነማን ጋር እንደምንተባበር ካላወቅን በቀር ውጤቱ የምንፈልገውን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን ልማት አያመጣም። ለልጆቻችን የምናስብ ከሆነ፣ ለኢትዮጵያ ልማት የምናስብ ከሆነ እነዚያን አራት categories ለይተን ከነማን ጋር እንደምንተባበርና እንደምንሰራ፣ እነማንን ደግሞ በሕግ አግባብ ያ ill intention እንዳይተገበር እንደምናደርግ የነጠረ እሳቤ እና ግንዛቤ ያስፈልጋል። አንደኛው category በራሳቸው መንገድ ለሀገራቸው የሚሰሩ group ኦች አሉ። እሳቤ ያላቸው፣ ፓርቲ ያላቸው፣ idea ያላቸው፣ ideology ያቸው ከኛ ጋር አይስማማም ወይም ከሌሎቻችሁ ጋር አይስማማም፣ ግን ዋና ፍላጎታቸው በራሳቸው መንገድ ለሀገራቸው መስራት ነው። መንገዱ የግላቸው ነው፣ ግባቸው ግን ለሀገር መስራት ነው። እነዚህ በራሳቸው መንገድ ለሀገራቸው የሚሰሩ impact ኡ ባላቸው አቅምና size ልክ ውስን ሊሆን ይችላል። ግለሰቦች፣ ቡድኖችና ፓርቲዎች በትብብር መስራት ያስፈልጋል። ምክንያቱም outcome level ዋናው ግባቸው ለሀገር መስራት ነው። ለሀገሬ እሰራለሁ፣ አልሰርቅም፣ እታመናለሁ፣ ግን ብልጽግና አልሆንም ያለን ሰው ብልጽግና ካልሆንክ በስተቀር አለመስረቅህ ፋይዳ የለውም፣ ለሀገር መስራትህ ዋጋ የለውም አንለውም። ከኛም ጋር ባይሆን ባለው ለሀገር ቀናኢ እሳቤ አብረን እንሰራለን። ሞክረን ከእናንተ ውስጥ ሞክረን እውነት ለመናገር የኮራንባቸው ሰዎች አሉ። በፖሊሲ ጉዳይ የሚጨቃጨቁ፣ በአንዳንድ ጉዳይ የማይመቻቸው፣ በስራ ጉዳይ ግን ሀገሬ ብሎ የሚሰሩ ሰዎች አይተናል። ይሄ ቢሰፋ ይጠቅመናል። ብልጽግና የሆነ ሁሉ የሚሻል፣ ከብልጽግና ውጭ የሆነ ሁሉ የማይሻል የሚል እሳቤ እኛ የለንም። ብልጽግና ይሻላል ብለን የምናስበው በእሳቤው ነው እንጂ ግለሰቦችን በሚመለከት ከየትም ጫፍ የተሻለ ሰው ሊኖር እንደሚችል እናምናለን። በዚህም ምክንያት በራሳቸው መንገድ ለሀገራቸው የሚሰሩ ሰዎች በትብብር መንፈስ አብሮ መስራት አዋጭ ነው ብለን እናምናለን። ሁለተኛው category በራሳቸው መንገድ በሀገራቸው ላይ የሚሰሩ ናቸው። መንገዱ የነሱ ነው። ማፍረስ፣ መጣላት፣ ግጭት፣ እገታ፣ ጭቅጭቅ በሚነሱ ጉዳዮች ላይ ሁሉ አታካራና ጩኸት ማበራከት ውጤታቸው ጥሩ አይደለም። እሳቢያቸው ትክክል አይደለም። ግን በራሳቸው ነው የሚያደርጉት። ያ ill intention ተውሰውት ሳይሆን የነሱ ነው። ያዋጋሉ፣ ይዋጋሉ፣ ይሳደባሉ፣ ያሰዳድባሉ፣ ያባላሉ። ይሄ ትክክል አይደለም። ግን የራሳቸውን ሀሳቡ በራሳቸው መንገድ በሀገራቸው ላይ ይሰራሉ። እነዚህን በይበልጥ ለመምከር፣ ለመገሰጽ፣ ለማድረቅ፣ ለመመለስ ጥረት እናደርጋለን። በሀገራችሁ ላይ አትስሩ፣ ሀገር ትበልጣለች፣ አትሳቱ ብለን እናርማለን። ሶስተኛው ትንሽ ከበድ ይላል። ሶስተኛው ከበድ ይላል። በራሳቸው መንገድ ለሌሎች የሚሰሩ ናቸው። ስማቸው ኢትዮጵያዊ ፓርቲ፣ የሚናገሩት አማርኛ፣ የሚመስሉት የኛ፣ መንገዱ የነሱ ነው፣ የሚያገለግሉት ግን ለሌላ ነው። ሀሳብ የላቸውም፣ ፕሮግራም የላቸውም፣ ራዕይ የላቸውም። The whole ሀሳቡ የተቀዳ ነው። የሚያገለግሉት ለሌላ ሰው ነው። አነሳሳቸው ግን በራሳቸው መንገድ ነው። እነዚህን እንደተሸጠ የእግር ኳስ ተጫዋች ውሰዷቸው። በራሳቸው መንገድ ለሌሎች የሚሰሩ ኃይሎች የፖሊሲ ነጻነት፣ የሀሳብ ነጻነት የላቸውም ብቻ ሳይሆን ስራው ፍሬው ለሌሎች ስለሆነ ከነዚህ ጋር መተባበር ያስቸግራል።
አማርኛ ስላወሩ፣ የአማርኛ ፓርቲ ስላላቸው፣ የአማርኛ NGO ስለሆኑ ብቻ ሁሉ ለኢትዮጵያ ያገለግላል የሚል ሞኛ ሞኝ ሀሳብ የለንም፣ መረጃም አለን። አራተኛው የከፋው ግን እስካሁን ያነሳኋቸው በራሳቸው መንገድ ለሀገራቸው የሚሰሩ፣ በራሳቸው መንገድ በሀገራቸው ላይ የሚሰሩ፣ በራሳቸው መንገድ ሌሎች የሚሰሩ ናቸው። አራተኛው ግን በሌሎች መንገድ ሌሎች የሚሰሩ ናቸው። መንገዱም ስራውም የነሱ አይደለም። ደሞዝ የሚከፍላቸውም ሌላ ሰው ነው። ስብሰባ እንዲጠሩ የሚያደርጋቸውም ሌላ ሰው ነው። የሚያወሩት የሌላ ሰው value ና የሌላ ሰው እሳቤ ነው። መንገዱም እሳቤውም መድረኩም አውዱም የነሱ አይደለም። የሚሰበሰቡበት መድረክም የነሱ አይደለም። ስለሚያወሩት ህዝብም በወጉ የሚያውቁ አይመስለኝም። እነዚህም በህግ ነው የምንጠይቃቸው እንጂ consciously በሌሎች መንገድ ለሌሎች የሚሰሩ ኃይሎች እያወቅን ለኢትዮጵያ ፋይዳ አላቸው ብለን ራሳችንን አናታልልም። መጀመሪያ በኢትዮጵያ political አውድ ውስጥ የሚታገል ማንም ሰው ኢትዮጵያዊ ነኝ፣ ለኢትዮጵያ አገለግላለሁ፣ ለኢትዮጵያ national interest እቆማለሁ፣ ለኢትዮጵያ ዘላቂ ጥቅም የድርድር ሚዛን የሚሆነው የትውልድ ፋይዳ ነው ብሎ ካልቆመ በስተቀር ወደብም ሲባል ለመስጠት የተዘጋጀ፣ ምንም ሲባል የተዘጋጀ ሰው ከሆነ ይሄን የፖለቲካ ፓርቲ ነው የኢትዮጵያን ብሎ መነጋገር ያስቸግራል። Political አውዱን በዚህ መንፈስ ተመልከቱ። እናንተ ውስጥ እንደ ፓርቲ ከነዚህ ካስቀመጥኳቸው አራት point ኦች የትኛው ውስጥ እንደምታርፉ እናንተ ገምግሙ። እኔ ደረጃ አልመድብም። ነገር ግን የማረጋግጥላችሁ ጉዳይ አንዳንዴ በፓርቲ ደረጃ ይሄ ነገር የማይሰራ ቢሆንም በግለሰብ ደረጃ ግን ይሰራል። ግለሰቡ ብልጽግና ውስጥ ካልገባው ለስርቆት አይመቸኝም፣ ብልጽግና ልግባ ይላል። ሰውየው ብልጽግና አይደለም መግባት የፈለገው፣ ስልጣን ላይ ስላሉ ለስርቆት እንዲመቸው ሊሆን ይችላል። ግለሰቡ በግሌ አልችልም፣ ኢዜማ ልግባና ወይም ኦነግ ልግባና ወይም ሌላ ቦታ ገብቼ የሌሎችን ፍላጎትና ፖሊሲዎች ላሳካ ብሎ ሊሆን ይችላል። ይህንን ጉዳይ መገምገም፣ መፈተሽና ውስጣችሁን ማጥራት የእናንተ ፋንታ ነው የሚሆነው። ማወቅ ያለባችሁ ጉዳይ ግን የኢትዮጵያ political party ስብስቦች፣ ግለሰቦች፣ ቡድኖች አንዳንዱ በቅንነት ምንም ሳይዝ ለሀገሬ ብሎ የሚተጋ እንዳለ ሁሉ አንዳንዱ ግን ተቀጥሮ ልክ እንደ መንግስት ስራ የሌሎቹን ዓላማ ለማሳካት የሚሰራ እንዳለም መገመትና ማወቅ ጠቃሚም ነው። በዚያ መንገድ ማየትም ጠቃሚ ነው። እንደዛ ካላየን በድፍኑ የ political party ካል አዋጭ አይሆንም።